ፊደል ማለት የነገር የቃል ምልክት፣ አምሳል ወይም መግለጫ፣ ማስታወቂያ ማለት ነው። ስዕል እንደማለት። አይነተኛ ፍቺው ይህ ነው ይላሉ አለቃ ኪዳነ ወልድ ክፍሌ መዝገበ ፊደል በሚል መጽሐፋቸው ላይ። ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ ደግሞ ፊደል ማለት በግዕዝ ቋንቋ መጽሔተ አእምሮ፣ ነቃአ ጥበብ፣ መራሄ እውር፣ ጸያሄ ፍኖት፣ አበ መጻሕፍት፣ ርዕሰ መጻሕፍት ማለት ነው ይላሉ። ማለት መጽሔተ አእምሮ ሲሉ የእውቀት መስታወት ማለት ነው። ነቃአ ጥበብ የጥበብ ምንጭ ማለት ነው። መራሄ እውር የእውር መሪ፣ ጸያሄ ፍኖት የመንገድ ጠራጊ፣ አበ መጻሕፍት የመጻሕፍት አባት፣ ርዕሰ መጻሕፍት የመጻሕፍት ራስ ማለት ነው ሲተረጎም። ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ በመቀጠል ፊደልን ከስረ መሰረቱ ለመፍታት ሲሞክሩ ፈደለ ጻፈ ካለው ግስ የወጣ ፊደል ጽሕፈት ማለት ነው እንደ ግዕዙ አነጋገር ይላሉ። በሌላ መልኩ ደግሞ ፊደል ማለት የነገርና የቃል ምልክት መግለጫና ማስታወቂያ ማለት ነው ብለው ከኪዳነ ወልድ ክፍሌ አነጋገር ጋር ይስማማሉ። ወይም የንግግርና የድምፅን ስዕል የሚያሳይ ማለት ነው ብለዋል። የንግግርና የድምፅን ስዕል የሚያሳይ ማለት ነው። የግዕዝ ቋንቋና ፊደል ከምን እንደመጣና ማን እንደተናገረው ለማወቅና ለማስረዳት ብዙ ሊቃውንት ይደክማሉ። ነገር ግን እኔም ከብዙ ሊቃውንት የሰማሁትንና የተረዳሁትን እንደመሰለኝ ያህል ትንሽ እጽፋለሁ ይላሉ ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ ምን መጽሔተ ጥበብ በሚለው መጽሐፋቸው ላይ። ግዕዝ ማለት ገአዘ ወይም ግዕዘ ከሚለው ግስ የወጣ ነው። ግዕዝ ማለትም ስመ ተጸውኦ፣ የቋንቋ ወገን፣ ልዩ ክፍል ማለት ነው። ስመ ተጸውኦ ማለት የመጠሪያ ስም፣ የቋንቋ ወገን፣ ልዩ ክፍል ማለት ነው አሉ። የግዕዝ ምስጢሩና አነጋገሩ ብዙ ልዩነትን ያሳያል። ግዕዝ ሲባል በአይኑ አ ማለት ነው። አርነት መውጣትን ወይም ነጻነት መውጣትን ማለት ነው። ከአንድ ቦታ ወደ አንድ ቦታ መሸጋገርንና የጊዜ መለዋወጥን ከባርነት ወደ ነጻነት መውጣትን ሁሉ ያመለክታል። ስለዚህ ኢትዮጵያን ብሔረ አግዓዚ፣ ብሔረ አግዓዝያን ሲላት በብዙ ስፍራ ይገኛል። ግዕዝ ለራሱ አርነት ወይም ነጻነት መውጣት ብቻ ሳይሆን ለሌላውም አርነትን ወይም ነጻነትን ሰጪ መሆኑን ሊያመለክት ይችላል። አግዓዝያን ተብለው ቋንቋቸውንም ግዕዝ አሰኙት የተባሉት ሰዎች የመጡበት ዘመን 3031 ዓመት ከክርስቶስ ልደት በፊት ነው ይባላል። ለግዕዝ ቋንቋ ወንድሞቹና ተመሳሳዮቹ ዕብራይስጥና አረብ ሱርስት ስለሆኑ እነርሱም ለየ ሲሉ ፈደለ ፈደላ ይላሉ። በግዕዝ ግን ፈደለ ማለት ጻፈ ማለት ነው ብለናል። ጻፈ ለየ ማለት ምስጢሩ ተመሳሳይ ነው። ደግሞ አንዳንድ ሊቃውንት ዕብራይስጥና አረብ ግዕዝ ጥንቱን አንድ ቋንቋ ነበሩ፣ የጊዜ መለዋወጥ ነው የለያቸው እያሉ በቃልም በታሪክም ይመሰክራሉ። ዕብራይስጥና አረብ ግዕዝ ጥንቱን አንድ ቋንቋ ነበሩ፣ የጊዜ መለዋወጥ ነው የለያቸው እያሉ በቃልም በታሪክም ይመሰክራሉ። ነገር ግን ቋንቋቸውና ባህላቸው ይገናኝ እንደሆነ ነው እንጂ የፊደሎቹ መልክና ቅርጽ በፍጹም አይገናኝም፣ ልዩ ነው። ልዩነቱንም በሚከተለው ሰሌዳ ተመልከት ይላሉ። የሴምን ቋንቋ ጠንቅቀው የሚያውቁት የጀርመን ሊቃውንት ስሙንና ስራውን ተከትለው ግዕዝ የአዳም ቋንቋ ነበር የሚሉ ይገኛሉ። የኢትዮጵያ ፊደልና ቋንቋ ከዕብራይስጥና ከአረብ ብቻ ሳይሆን ከፊኒቃውያንም ጋር የተመሳሰለ ነው ይባላል። ፊኒቃውያን እንደ ባቢሎናውያን የሴም ዘር ናቸው። ቋንቋቸውም የተመሳሰለ ነው። የፊደሉ ቅርጽ ጥቂት ልዩ ይሁን እንጂ የእነርሱ ፊደል ቅርጽ ነው ለምዕራባውያን ሁሉ ፊደል አባት የሆነው።
አንዳንድ ታሪክም ከሁሉ በፊት ፊኒቃውያን ናቸው መጀመሪያ የፊደልን ቅርጽ ያወጡ ይባላል። የሳባውያንና የፊኒቃውያን ስራ ተመሳሳይ ነው። ፊኒቃውያን ምንጫቸው ከባቢሎንና ከአሦር አውራጃ ሲሆን በኋላ ወደ ጢሮስና ሲዶና ሲኖሩ እውቀታቸውንና ጥበባቸውን ለሁሉ አተረፉ። ከዚያም በመርከብና በጀልባ እየሆኑ ወደ ሌላ ሀገር እየተዘዋወሩ ስልጣኔን ያስፋፉ ነበር። ይልቁንም ዋና ስራቸው ወደ አፍሪካ ተሻግረው የሰሩት ታላቁ ከተማ ወይም ካርታጎ ካርታጅ የተባለው በጀግንነትና በውበት በዓለም ሁሉ የታወቀ ነበር። በዚሁ ምሳሌ ሳባውያንም መጀመሪያ ከባቢሎን በኋላም ከአረብ ደቡብ ተነስተው ወደ ኢትዮጵያ መጥተው ፊደላቸውንና ስልጣኔያቸውን ለእኛ አተረፉ። በኤቦር ዕብራውያን ተብለው ቋንቋቸው ዕብራኒ ወይም ዕብራይስጥ እንደተባለ በግዕዝ አግዓዚ ወይም በግኤዝ አግዓዝያን ተብለው ቋንቋቸውም ግዕዝ ተባለ ይባላል። የሚከተለው ፊደል ጥንታዊው የግዕዝ ፊደል ከጓደኞቹ ጋር ተዘጋጅቷል። ተመልከት ይላል። እስቲ ተመልከቱት። እንደሚከተለው ነው።